በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሕማማተ መስቀል። ጌታም ሞቱን ያውቃልና አልመለሰለትም። ወኢተሰጥኦ አሐተ ቃል እንዲል፣ ምነው ቢሉ መከራ ባገኛችሁ ጊዜ ዋጋችሁን በመንግሥተ ሰማያት ትቀበላላችሁ እሰጣችኋለሁና የመጣባችሁን መከራ ሁሉ በአኮቴት በምስጋና ተቀበሉ እንጂ አታማሩ ሲል ነው። ጲላጦስም ወንድሜ አስረው የደበደቡ የእናትህ ዘመዶች ናቸው። እኔ ከነገሩ አልገባሁበትም። ዛሬ ግን ብገልህ ባድን ይቻለኛልና ኃጢአትህን ንገረኝ አለው። ጌታም ሁሉን ቢችል በአምላክነቱ ቢገቡበት አይችልምና መግደልና ማዳን ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስ ከእኔ ካልተሰጠ በቀር እንዴት ይቻልሃል ቢለው፣ ይህንን በተናገርክበት ቃል ንገረኝ ቢለው፣ ምን እነግርሃለሁ? ቀድሞ አዳምና ሔዋን ዕፀ በለስን በልተው ስተው ገሃነመ እሳት ወረዱ። እኔም ላድናቸው ሥጋ ለበስኩ። አሁን ደዌ ፈወሰ፣ ሙት አነሳ ብለው በአንተ ፊት አቁመውኝ ታያለህ እንጂ ምን ኃጢአት አለብኝ አለው። ይህስ ሁሉ ይሁንልህ፣ በእውነት በዚህ ዓለም ትነግሣለህ ቢለው፣ መንግሥቴስ ጥንት የኖረ ለዘላለም ጸንቶ የሚኖር ነው እንጂ ኃላፊ ምድራዊ መንግሥትስ ቢኖረኝ ከእኔ ጋር የነበሩ ሰዎች በተዋጉ ነበር። እኔም በአይሁድ እጅ ተይዤ ከአንተ ፊት አልቆምም ነበር። እንዲህ በአጭር ቁመት በጠባብ ደረት ተወስኜ ብታየኝ ከአብ ከመንፈስ ቅዱስ ሦስትነት አንድነት አለኝ፣ የባሕርይ አምላክ ነኝ አለው። መንግሥትሰ ኢኮነተ በምድር ወሶበ ኮነ መንግሥትየ በምድረ እምተባአሱ ሊተ ወአልያንየ እንዲል። አይሁድም ሲመረምረው ቢዘገይባቸው ኧረ ተው መሸ፣ ስቀለው ስቀለው እያሉ ተጣሩ። ወይቤሎ ስቅሎ ስቅሎ እንዲል። ጲላጦስ ሰዎች ይህ ሰው ብመረምረው በቃሉ ሐሰት በሰውነቱ ክፋት አጣሁበት፣ እንኳን ሊሰቅሉት ክፉ ሊናገሩት ያልተገባ ነው አላቸው። አሁንም ተዉት ቢላቸው ሀገራችንን ጥለን እንሄዳለን እንደሆን እንጂ አይሆንም አሉት። ወአልቦ ዓመፃ በኀቤሁ ወኢተረክበ ሐሰት ውስተ አፉ እንዲል። በዘመናቸው አራት ሰው ይዘው አስረው አንዱን ስለ በዓል ሦስቱን ይሰቅሉ ይገድሉ ነበር። ያን ዕለት ጌታችንና በርባንን የማናይና ጸጋማይን ይዘው ነበር። ጲላጦስም ኢየሱስን ልፍታላችሁ፣ ሦስቱን ስቀሉ አላቸው። ይህ በርባን የቀማኞች አለቃ የይሁዳ የሚስት ወንድም ነው። ይሁዳም ጌታችንን ሲሸጠው በርባንን አንድነት እንድትፈቱልኝ ብሎ ከዋጋው ጨምሮ ነበርና፣ አይሁድም ስለ በዓልስ በርባንን ፍታልን፣ ኢየሱስን ግን ስቀልልን፣ ግደለው አሉት። አኀውየ ለነ በርባንሃ ወለኢየሱስሃ ስቅሉ እንዲል። ጲላጦስም የሹመቱ ነገር ቢጸናበት ቢገርፉት አይሰቅሉትም ሲል ሰዎች ይህ ሰው ደግ ነው፣ የትም ሄዶ ሕገ ወንጌልን ቃለ ሃይማኖትን አስተምሮ ይኖራል። ሀገራችሁን ከለቀቀላችሁ ምን ዕዳችሁ አይሆንም፣ ገርፋችሁ ስደዱት ቢላቸው ኦሪት 41 ጊዜ ግረፍ ትላለች። እሱ ግን አመፀኛ ነው፣ አይበቃውም፣ ጨምርለት አሉት። ለእሱ ብላችሁ ሕግ ታፈርሳላችሁ፣ ኦሪት ያዘዛቸውን ገርፋችሁ ስደዱት አላቸው። ዮሐንስ ወልደ ነጎድጓድ ከሰርክ እስከ ነገ የተቀበለውን ስቃይ አይቶ እንግዲህስ ዳኝነት ከጠፋ እኔንም ጨምረው እንዳይሰቅሉኝ ብሎ ርቆ ቆመ። አይሁድም ጌታችንን ከአደባባይ አውጥተው አማሪተ ገንቦኛ ጠርተው እያሰደቡ ጺሙን 80 ጊዜ ነጩት። ነጸይሙ ጽመ 80 ጊዜያት እንዲል። ጲላጦስም እጁን ታጥቦ ይህ ሰው ከታዘዘው አልፋችሁ ብትገርፉት እድፍ እድፍ ከእጄ እንደተለየ እኔም ከዚህ ሰው ደም ልዩ ነኝ፣ ንጹሕ ነኝ፣ እንደ መላእክት ነኝ አለ። ንጹሕ አነ እምደሙ ለዝ ብእሲ ጻድቅ ወኄረ እንዳለ ጌታ በወንጌል። አይሁድ ግን የዚህ ሰው ደም እንኳን በእኛ በልጅ ልጆቻችን ይውረድ አሉ። ደሙ ይኩን ላዕሌነ ወላዕለ ውሉድነ እንዲል። ዛሬም የእነዚህ ተከታዮች ልጆች ክርስቶስን የሰቀልን እኛ ነን ሲሉ ደም እየጨበጡ ይወለዳሉ። አይሁድም የጌታችንን ልብሱን ገፈው 3 ክንድ ከስንዝር ከለሜዳ አልብሰው በጊዜ ሰለስት ግርፋት ጀመሩ። አልብሶ ከለሜዳ ዘለየ እንዲል። ሲገርፉት ብናየው ልባችን እንዳይራራ ብለው ሰንጠረዥ ገበጣ ሲጫወቱ አንዱ ተነስቶ 50ና 60 ይገርፍና ግርፋቱን ትቆጥራላችሁን ይላቸዋል። እነርሱም አልቆጠርንም ይሉታል። እርሱም እኔ ገርፍን ቁጥርን ቢሻችሁ ግረፉት፣ ባያሻችሁ ተዉት ብሎ ይተወዋል። እንደገና አዲስ ገራፊ ተነስቶ ይጀምራል። እንዲህ አድርገው እያሳሳቱ ስጋው አልቆ አጥንቱ እስኪታይ ድረስ 6666 ጊዜ ግርፋት ገረፉት።
ሥጋው የቆሰለው 366 ደሙ የነጠበው 76 ነው። የቀረው ግን ያበጠው የበለዘው እንደ ሰማይ ኮከብ ነው፣ አይቆጠርም። ምነው አይሁድ ጨከኑበት? ጌታስ ይህን ሁሉ መከራ ስለምን ተቀበለ ቢሉ አይሁድ ጠልተውታልና መከራ ስቃይ ሲበዛበት እንዲሞት ነው። ጌታ ግን መጠወኩ መልእልታቴ ለጽፋቴ ወዘባኔ ለቅስፈት ብሎ ነበርና ትንቢቱ እንዲፈጸም ነው። ሚስጥሩ ግን ለአርያ ለቤዛ ነው። መናፍቃን ካህናት፣ አላውያን መኳንንት፣ ከሃዲያን ነገሥታት ሃይማኖታችሁን ጣሉ፣ ፈጣሪያችሁን ካዱ፣ ለጣዖት ስገዱ ብለው እንደኔ ቢያስሯችሁ፣ አንቀው ቢጎትቷችሁ፣ ቢረግጧችሁ፣ ከግንድ ቢያጋጯችሁ፣ ፊታችሁን እየጸፉ ቢገርፏችሁ መከራውን በትዕግሥት ተቀበሉ እንጂ ሃይማኖታችሁን አትጣሉ፣ ፈጣሪያችሁን አትካዱ፣ ለጣዖት አትስገዱ ሲል ለአርያ ለቤዛ ታሰረ፣ ታንቆ ተጎተተ፣ በአይሁድ በመናፍቃን እግር ተረገጠ፣ ከግንድ ተጋጨ፣ ፊቱ ተጸፋ፣ ተገረፈ። አዳምና ሔዋን ስተው ዕፀ በለስ በልተው አጋንንት በገሃነመ እሳት 5500 ዘመን በሐብል የሐዋሊ ታስረው አንቀው ሲጎትቷቸው ከእሳት ከግንድ ሲያጋጯቸው ፊታቸው እየጸፉ ሲገርፏቸው ነበርና ጌታም አዳምና ሔዋንን ለማዳን ይህን ሁሉ መከራ ተቀበለ። ልብሰ ኤፌድ የሚባል የካህን ልብስ አለ። አይሁድም ኢየሱስ ናዝራዊ ካህን እንጂ ነህ፣ የካህን ልብስ መልበስ ይገባሃል እያሉ በዚያ ሸፍነው ፊቱን እየጸፉ ራሱን እየመቱ ነቢይ ነህ፣ ያለፈውን የሚመጣውን አውቃለሁ ትላለህ፣ ፊትህን የጸፋህን ራስን የመታህን ማናችን ነን? እስኪ ንገረን እያሉ ተሳለቁበት። መኑ ጸፋከ ወመኑ ኩረከ ተነበየ ለነ ክርስቶስ እንዲል። ከዚህ በኋላ እንደ ወረንጦን፣ እንደ መሰፍንጭ፣ እንደ መርፌ፣ እንደ ወስፌ ያለ 300 እሾህ ያለው ሰረወጥ አድርገው አክሊል ሰርተው ከፍላት አግብተው በጉጣር አንስተው ኢየሱስ ናዝራዊ ንጉሥ እንጂ ነህ፣ ዘውድ ይገባሃል ብለው በራሱ ላይ ደፉበት። ወጸፈሮ ሐራ አክሊለ ሦክ ወአስተቀጽሉ ዲበ ርእስ እንዲል ለአክሊለ ሦኩ 73 ሱቅረጥ ነበረው። ራሳቸው እንደ መሮ ወርዳቸው እንደ ሞረድ አራት ማዕዘን አሰርተው ቁመታቸውን ክንድ ከስንዝር ስለታቸውን እንደ ወስፌ አድርገው 73 ችንካር ሰርተው በ73ቱ ሱቅረት አግብተው በራሱ ላይ ቢመቱበት ስጋ ለስጋ ገብቶ መሃል ልቡን ወጋው። አክሊለ ሦክ አሸክመው ከቤት ወደ አደባባይ እያመላለሱ ኢየሱስ ናዝራዊ የአይሁድ ንጉሣቸው 1000 ዓመት ያንግሥህ፣ ስግደት ይገባሃል እያሉ እየሰገዱ ምራቃቸውን ተፉበት፣ ተሳለቁበት። ሊቶስጥራ የሚባል የእንጨት ሀገር አለ። ከዚያ ስምንት እጽዋት ቆርጠው ቁመታቸውን 7 ክንድ ከስንዝር ወርዳቸውን 3 ክንድ ከስንዝር መስቀል ሰሩ። እጽዋቱ አራት ዕፀ በለስ፣ አምስተኛ ዕፀ ዘይት፣ ስድስተኛ ዕፀ ወይራ፣ ሰባተኛ ዕፀ ስርናይ፣ ስምንተኛ ዕፀ ከርካን ናቸው። አንድም ሰባት ናቸው። ዘይቱን ወይራውን አንድነት ያጸድቁታል። ዘይቱን ቆርጠው ወደ ታች ልጠው፣ ወይራውን ቆርጠው ወደ ላይ ልጠው፣ ዘይቱን ፈልፍለው ወይራውን አሹለው በዘይቱ ላይ ተክለው የዘይቱን ልጥ ወደ ወይራው የወይራው ልጥ ወደ ዘይት አስረው ቢተዉ ጸድቆ ለምልሞ ከዘይት ጣዕም መዓዛ ዘለግታ ከወይራው ኃይል ጽነት ይገኝበታል። ዕፀ ሰርናይም ቢተዉት ለምልሞ ሐረገ ወይን ዘእማሴሰን ይተግዝ ወበጎልጎታ ይተክል ብሎ ነበርና ሰባተኛው ዕፀ ወይን ነው። በለሶችስ የት ተገኙ ቢሉ ሳውል ልጁ ቢታመምበት ካህናቱን አስጠርቶ እናንተ ሀገር አይደላችሁ አልገዛችሁ፣ ፈረስ አይደላችሁ አልጋልባችሁ፣ ልጄን ፈውሱልኝ ቢላቸው ይህ እንዴት ይቻለናል? ይልቁንስ እንምከር፣ የንስሩን ግልገል ከግንብ ዝጋበት፣ ንስሩም ልጁ ወዳጁ ነውና አገር ለአገር እየዞረ ሲጮህ ግልገሉ ከግንብ ውስጥ ሆኖ የአባቱን ጩኸት ሰምቶ ይጮኻል። አባቱ የልጁን ጩኸት ሰምቶ ከገነት ዕፀ በለስ አምጥቶ በግንቡ ላይ ሲጥልበት ግንቡ ይሰበራል፣ ልጁን ይዞ ይሄዳል። አንተም ከበለስ አሽተህ ልጅህን ስትቀባው ይፈወስልሃል ቢሉት አደረገው፣ ተፈወሰለት። በለሱን ከተክል ቦታ ቢያስተክለው ጸደቀ። ሰለሞን ቤተ መቅደስ ሲሰራ እንደ ባሪያ የሚገዛቸው 700 ልቡሳነ ሥጋ አጋንንት ነበሩትና እንጨት ቆርጣችሁ አምጡ ቢላቸው ሊቆርጡ ቢሄዱ እንደ እሳት ፈጀቻቸው። እንዲህ ያለች እንጨት አግኝተን ልንቆርጣት ብንሄድ እንደ እሳት ፈጀችን አሉት። ይቆየን።